ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አለው በጣም ደህና ነኝ። እንዴት ናችሁ? ተናፍቃችኋል። እውነቴን ነው። እኔ በጣም ሁሌ በቪዲዮ በራሴ ቪዲዮ ቢመጣ ደስተኛ ነኝ። ግን ታውቃላችሁ ሰው ቤት ያለ ሰው በጣም ከባድ ነው። እኔ በጣም ስለሚከብደኝ ነው ቪዲዮ መስራት ማለት ነው። እና ማታ እንኳን class ገብቼ ምናምን መስራት አልችልም። ምክንያቱም እኔ ሳሎን ውስጥ ስለሚተኛ አይመቸኝም ማለት ነው። ግን የሆነ ሰው ናፍቆኛል። ማርያምን እንዳልክና ሄሉ ናፍቆኛል። እናንተ ምንድን ነው እንደዚህ መጥፋት? እና አረ የእሷ ደጋፊዎቹ እንኳን በቲክቶክ ትንሽ ናቸው፣ ግን በጣም ደስ የምለው ይሄን ድምፅ ይሰማሉ። እንደምትሰሙት ተስፋ አደርጋለሁ። እናንተ እንኳን የላችሁም። እናንተ ጋር እንኳን መጥቼ ባላዳምጣችሁም አንዳንዴ መጥቼ አያችኋለሁ። ምክንያቱም እኔ ወደዛ ወደዚህ ስለመሯሯጥ ከልጆቹ ጋር እንትን ማለት አልችልም። እና ምነው ጣፉ? ምን አዲስ ነገር አለ? ከትላንትና መሰለኝና የሆነ ነገር ወሬ ሲሰማ ነበረና እና ምን ሆኖ ነው የጠፉት? ጠፉ ግን እውነት አረ ቪዲዮ ስሩልን፣ ማርያምን ቪዲዮ ስሩልን። ቢያንስ ቢያንስ እንኳን እኔ አላቅም፣ ግን አረ ቪዲዮማ ስሩ። እንደዚህ መጥፋት ጥሩ አይደለም። እውነቴን እኮ ነው እንዴ። እና ምንድን ነው የጠፋችሁበት ምክንያት? ወይም እኛን አሳውቆ እና እኛንን አሳወቁ። የጠፋችሁበት ምክንያት እኛን አሳውቁ፣ እኛ ምንወቅና እኛ ማሳዩን ለምን እንደጠፋችሁ፣ ምን ሆናችሁ ነው የጠፋችሁት እንዴ? እንደዚህ መጥፋት ጥሩ አይደለም። ማርያምን አረ ለእኛ ማስቡ እንጂ እኔ እንኳን ብዙ ሰው ጋር ስራራጥ ነው የሚውለው። ግን ያው ታውቃላችሁ በእነሱ ደግሞ እንትን ነው እና አትጥፉ። ለማንኛውም እኔ ምን እንደምራሱ አላውቅም። በቲክቶክ እንኳን ጠፍታለች። ከትላንትና ወደ በቀደም እንመጣለን እንመጣለን ሲሉ ነበረ፣ ግን አልገቡም። እንግዲህ busy ሆኖ ነው የሚሆነው። ታውቃላችሁ የኢትዮጵያ ኑሮ ይከብዳል። ማብራትም ሊጠፋ ይችላል። እንደዚህ እንደዚህ አንዳንድ ነገር እና ሀራይሉዬ ናይልን እንዳልክም ይዘሽ ነይ፣ አትጥፉ፣ ተናፍቃችኋል እላችኋለሁ። ውድ ቤተሰቦቼ ስለናፈቁኝ ነው የመጣሁት እላችኋለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አርጉ። ሀሳብ አስተያየታችሁ ደግሞ የሚታውቁት ለምን ምክንያት እንደጠፉ ለምን ቪዲዮ አልሰሩም እንዳልክ ቤት እርግጠኛ ነኝ ሳምንት ምናምን ነው። ሄሉ እንኳን በቀደም ነው የሰራችሁና እኛ አንድ ላይ ብትመጡ ደስ ይለናል። ከቻላችሁ አንድ ላይ ኑ፣ ካልቻላችሁም ደግሞ አሳውቁን እኛ በምን ምክንያት እንደጠፋችሁ። እንግዲህ ሄሉ ቤተሰብ ጋር ሄዳ ነው ተብሏል። እንግዲህ አላቅም ምን እንደምላችሁ። ወዳችኋለሁ፣ አከብራችኋለሁ። ሀሳብ አስተያየታችሁ በ comment አስቀምጡልኝ። ወዳችኋለሁ። Bye።